የዛሬው የታላቅ ነፍስ እንግዳችን ነፍስ ታዳጊ ናቸው። በሕክምና ዘርፍ ሀገራችን ያፈራቻቸው የሰው ልክ ማሳያ እንቁ ቢባሉ ማጋነን አይሆንብኝም። ታላቁ ነፍስ ታሪክ በማይሽረው የምድር ስራዎቻቸው ሊያስተምሩን፣ ከትዝታቸው ማዕድ ሊያቀምሱን፣ በሕይወታቸው ስኬት ልባችንን ሊያሞቁ፣ የሀገር ፍቅር የመጨረሻውን ጥግ ሊያሳዩን፣ እንዲሁም ለነገ በጎነትን፣ ግብረ ገብነትንና የተስፋ ቀስተ ደመና የመሆንን ጥበብ ከታሪካቸው ጓዳ እንዲያካፍሉን መዛግብት አገላብጠንና ቃላት ሰድረን እንካችኋለን። አዘጋጅና አቅራቢ ዘነበ ኃይሉ ነኝ። መልካም ቆይታ።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት።
ታላቁ ነፍስ ከአባታቸው ከአቶ ወልደየስ አልታየና ከእናታቸው ከወይዘሮ በሰልፍ ያሉ ጽጌ ሰኔ 12 ቀን 1920 ዓ.ም በአዲስ አበባ ከተማ ተወለዱ። የታላቁ ነፍስ አባት አቶ ወልደየስ አልታዬ በጸሐፌ ትእዛዝ ኃይሌ ወልደ ሥላሴ አስተዳደር ውስጥ በጸሐፊነትና በአስተዳደር ሙያዎች የተሰማሩ ነበሩ። እናታቸው ደግሞ በአነስተኛ ንግድ የተሰማሩ ነበሩ። ታላቁ ነፍስ የ3 ዓመት ሕፃን እያሉ ወላጆቻቸው በፍቺ ምክንያት ስለተለያዩ ከእናታቸው ጋር ወደ ድሬዳዋ አቀኑ። ታላቁ ነፍስ ድሬዳዋ በነበሩበት ወቅት ጣሊያን ኢትዮጵያን ወረረች። በዚህ ወቅት በነመጎስ አስግዶምና አብርሃ ደቦጭ ግራዚያኒ ላይ የተደረገ ግድያ ሙከራን ለመበቀል ከግራዚያኒ በተላለፈ በቀል በ3 ቀናት ውስጥ ብቻ ከ33 ሺህ በላይ አዲስ አበባ ነዋሪዎች በጥይት፣ በዶማ፣ በአካፋና በገጀራ ተጨፍጭፈው ሲገደሉ የታላቁ ነፍስ አባት አቶ ወልደየስ አልታየም እንደ ሌሎች ኢትዮጵያውያን ሁሉ ተጨፍጭፈው በአርበኝነት ተሰው። እናቱ ወይዘሮ በሰልፍ የዋሉ ጽጌም የባለቤታቸው የአቶ ወልደየስ ሞት ተጨምሮበት ብዙም ሳይቆዩ ታመው ከሕፃን ልጃቸው በሞት ተለዩ። ወላጆቹም በሞት የተነጠቀው ታዳጊ ከአያቱ ከወይዘሮ ባንቺ ወሰን ይፍሩ ለሱ ሲሉ ጋር መኖር ጀመረ። አጎቱ አቶ ዘውዴ ወረደ ወርቅ እዚያው ድሬዳዋ ይኖሩ ነበርና ታዳጊውን የቄስ ትምህርት ቤት እንዲማር አስገቡት። የቄስ ትምህርት ቤት በነበረበት ወቅት በቀለም አቀባበሉ ጎበዝ ነበር ይላሉ አስተማሪው አለቃ ለማ። ምስክርነታቸውን ሲሰጡም ታላቁ ነፍስ በልጅነት በጣም ጎበዝ በመሆኑ ዓመት ሳይሞላው ወንጌሉን ከቁጥሩ አንበልብሎ ከፍካሬ እስከ ነቢያት ደግሞ ድቁና ተቀበለ ይላሉ።
ገና ገና ሰላም ይሁን ሀገሩ፣ ሰላም ይሁን መንደሩ፣ ሰላም ይሁን ሀገሩ፣ ቀዬና ሰፈሩ።
ከቄስ ትምህርቱ ጎን ለጎን ድሬዳዋ ይገኝ ከነበረው ፈረንሳይ ሚስዮን ገብቶ ቀለም መቁጠር ጀምሮም ነበር። የእናቱ አባት ቀኛዝማች ጽጌ ወረደ ወርቅ ታዋቂ አርበኛ ነበሩ። በመሆኑም ጣሊያን አርበኞችን ወደ ጣሊያን አገር ወስዶ በሚያስርበት ወቅት ቀኛዝማች ጽጌም አንዱ ታሳሪ ነበሩ። ቀኛዝማች ጽጌ ከ3 ዓመት ተኩል እስር በኋላ ሀገራችን ነጻ ወጥታ ወደ ኢትዮጵያ ሲመለሱ ታላቁን ነፍስ አዲስ አበባ አስመጥተው በ1934 ዓ.ም ተፈሪ መኮንን ትምህርት ቤት አስገቡት። ትምህርት ቤት በገባ በዓመቱ በ1935 ዓ.ም በተፈሪ መኮንን ትምህርት ቤት ከአጠቃላይ ተማሪዎች አንደኛ በመውጣት የካሜራ ተሸላሚ ለመሆን በቅቷል። በወቅቱ የአንደኛ ደረጃ ትምህርታቸውን ካጠናቀቁ ወጣቶች መካከል ላቅ ያለ ውጤት ያስመዘገቡትን ወደ ውጭ አገር ልኮ ማስተማር ተጀምሮ ነበርና ታላቁ ነፍስም በዚሁ የትምህርት ዕድል ምክንያት ግብጽ ወደሚገኘው የእንግሊዞች ቪክቶሪያ ኮሌጅ ተላከ። በቪክቶሪያ ኮሌጅ ለ5 ዓመታት ትምህርቱን ከተከታተለ በኋላ በ scholarship ለከፍተኛ ትምህርት ወደ ታላቋ ብሪታንያ ስኮትላንድ ኤደንብራ ዩኒቨርሲቲ አቀና። በወቅቱ ሕግ እንዲያጠና ከትምህርት ሚኒስቴር ቢነገረውም አሻፈረኝ ብሎ የሕክምና ኮሌጁን ተቀላቀለ።
ትምህርቱን እንደጨረሰም ፈጥኖ ወደ አገሩ ተመለሰ። በወቅቱ የጤና ጥበቃ ሚኒስትር የነበሩት ዕውቁ አርበኛ ደጃዝማች ፀሐይ እንቁስላሴ አስጠርተውት የጤና ሚኒስትርነቱን ቦታ እንዲይዝ ይጠይቁታል። ዶክተር ሆኖ ነፍስ ሊታደግ ወደ አገሩ የተመለሰው ታላቁ ነፍስ ግን አይሆንም ሲል ተቃወመ። በዚህም የተነሳ የልዕልት ፀሐይ ሆስፒታልን ተቀላቀለ። ለ5 ዓመታት በልዕልት ፀሐይ ሆስፒታል ካገለገለ በኋላ ለተጨማሪ ትምህርት ወደ ታላቋ ብሪታንያ ሀገር አቀና። ኤደንብራ ዩኒቨርሲቲ ገብቶም ቀዶ ሕክምና አጠና። በቀዶ ሕክምና ዘርፍ ታላቁ ነፍስ የመጀመሪያ የኢትዮጵያ ሐኪም ነው። ታላቁ ነፍስና እሱን መሰል ጥቂት ዶክተሮች እስኪተኩ ድረስ የሀገራችን የሕክምና ዘርፍ በነጮች የተያዘ ነበር። ታላቁ ነፍስ ከጓደኞቻቸው ጋር በመሆን የሕክምና ማሰልጠኛ እንዲከፈት በመወትወታቸው ምክንያት የጥቁር አንበሳን ሆስፒታል እውን አደረጉ። የጥቁር አንበሳ ሆስፒታል ሲቋቋም የቴክኒክ ኮሚቴውን የመሩት ታላቁ ነፍስ ነበሩ። በ1957 ዓ.ም የጥቁር አንበሳ ሆስፒታል እውን ሲሆን ታላቁ ነፍስ ተባባሪ ፕሮፌሰር በመሆን የመጀመሪያው የኢትዮጵያ ዲን ሆኑ። በደርግ ወቅትም በካድሬዎች ይደረግባቸው የነበረውን ከፍተኛ ጫና ተቋቁመው ሀገራቸውን ሳይለቁ ሕዝባቸውን ሲያገለግሉ ቆይተዋል።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና።
በወቅቱ በተደጋጋሚ ወደ ዘመቻ የተላኩ ሲሆን የሄዱበትንም ዘመቻን በክብር ለመወጣት በቅተዋል። በዚህም መሰረት በ1968 ዓ.ም በቀዶ ጥገና ሐኪምነት በቃኘው ሆስፒታል አስመራ፣ በ1969 ዓ.ም በድጋሚ በቃኘው ሆስፒታል አስመራ፣ በ1970 ዓ.ም በራዛ ዘመቻ በቀዶ ጥገና ሐኪምነትና ቡድን መሪነት በመቀሌ ሆስፒታል እንዲሁም በሰኔ 1971 ዓ.ም በቀዶ ጥገና ሐኪምነት ምጽዋ ዘምተው ግዳጃቸውን ተወጥተዋል። ታላቁ ነፍስ በሕክምና ዘርፍ በስማቸው የተሰየመ ጸበል ፈልቋል እስከሚባል የደረሰ አንቱታን ያተረፉ ብቁ ሐኪም ነበሩ። ኢህአዴግ በብቃት ማነስ በሚል ከሌሎች 41 ምሁራን ጋር ከአዲስ አበባ ዩኒቨርሲቲ በ1985 ዓ.ም እስከሚያባርራቸው ድረስ ዩኒቨርሲቲውን በትጋት ያገለገሉ የሀገር ባለውለታ ነበሩ። በሙያቸው የተለያዩ ሽልማቶችን ያገኙ ሲሆን ጥቂቶችን ለመዘርዘር ያክል የኢትዮጵያ የክብር ኮከብ የፈረሰኛ ደረጃ፣ የዳግማዊ ምኒልክ ኒሻን የፈረሰኛ ደረጃ፣ የአብዮታዊ ዘመቻ አርማ፣ ዓለም አቀፍ የወርቅ ሜርኩሪ፣ የቀይ ባህር ኒሻን አንደኛ ደረጃ ይገኙበታል። የደርግ ስርዓት ተሸንፎ ኢህአዴግና ሻዕቢያ ስልጣኑን በተቆጣጠሩበት ወቅት ሰኔ 24 ቀን 1983 ዓ.ም በተደረገው የሽግግር መንግስት ቻርተር ውይይት ላይ የከፍተኛ ትምህርት ተቋማትን ወክሎ የተገኙት ታላቁ ነፍስ ሀገር ላስገነጥል ተወክዬ አልመጣሁም በማለት ተቃውሞ ያሰሙ ቆራጥ ጀግና ኢትዮጵያ ብቸኛው ሰው ነበሩ። በማለት ተቃውሞ ያሰሙ ቆራጥ ጀግና ብቸኛው ኢትዮጵያዊ ሰው ነበሩ። ይህ ጉባኤ በኢትዮጵያ ሕዝብ ስም ምንም ጉዳይ ሊወስን፣ ሊያግድ ወይም ሊሰርዝ አይችልም በማለት ጉባኤው እያደረገ ያለውን ውሳኔ ኢዲሞክራሲያዊ መሆኑን አስረግጠው ሞገቱ። በዚህ ንግግራቸውም የተነሳ ከጉባኤው ሲወጡ ብዙ ማስፈራሪያና ዛቻ ይደርስባቸው ነበር። በወቅቱ በኮንፈረንሱም ሆነ በሽግግር መንግስቱ ምንም ውክልና ያልነበረው የአማራ ሕዝብ በየአካባቢው ግፍና መከራ ማስተናገድ ጀመረ። ይህ ሁኔታ ያሳሰባቸው ምሁራን በመነጋገር የመላው አማራ ሕዝብ ድርጅትን ታህሳስ 2 ቀን 1984 ዓ.ም መሰረቱ። የድርጅቱ ሊቀመንበርም ታላቁ ነፍስ ሆነው ተመረጡ። ታላቁ ነፍስ የተጣለባቸውን አደራ ለመወጣት በሀገር ውስጥና ከሀገር ውጭ ድርጅታቸውን ማስተዋወቅና የተቃጣውን የዘር ፍጅት ለመመከት ጥረት አደረጉ። ከሀገር ውጭ ጉዞ በማድረግ በስዊድን፣ በአሜሪካ በዋሽንግተን ዲሲ፣ በሎስ አንጀለስና በኒውዮርክ በመዟዟር የድጋፍ ቻፕተሮችን አቋቋሙ። በሀገር ውስጥ በነበረው የህዝብ ጥያቄ መሰረት በደብረ ብርሃን ዘርዓ ያዕቆብ አደባባይ ታህሳስ 11 ቀን 1985 ዓ.ም በተካሄደው ህዝባዊ ስብሰባ ታሪካዊ ንግግር አደረጉ። የድርጅታቸው በአጭር ጊዜ ውስጥ ተቀባይነት ማግኘት እረፍት የነሳው የሽግግር መንግስት ታላቁን ነፍስ ጦርነት ቀስቃሽ ንግግር አድርገዋል ሲል ከሰሳቸው። የዚህን ንግግር ጦርነት ቀስቃሽ መባል የሰማው የአካባቢው ህዝብም እስካሁን አማርኛ እናውቃለን ስንል ኖረናል። አሁን ግን በሽግግር መንግስቱ በአዲስ መልክ መማር ሊገባን ነው ሲል ምጸቱን ገልጾ ነበር። የዚህ ንግግር ጦርነት ቀስቃሽ መባል የሰማ የአካባቢው ሕዝብም እስካሁን አማርኛ እናውቃለን ስንል ኖረናል፣ አሁን ግን በሽግግር መንግስቱ በአዲስ መልክ መማር ሊገባን ነው ሲል ምጸቱን ገልጾ ነበር። በዚህም የተነሳ ማዕከላዊ ወንጀል ምርመራ ተጠርተው በ50,000 ብር ዋስና ከሀገር እንዳይወጡ እገዳ ተጥሎባቸው ተለቀቁ። በዚያ ዓመት ከጎጃም ከመጡ አርሶ አደሮች ጋር አሲረዋል በሚል ለጥያቄ ይፈለጋሉ ተብለው ሐምሌ 5 ቀን 1985 ዓ.ም ተጠርተው ለ24 ሰዓታት ከታሰሩ በኋላ በ20,000 ብር ዋስትና ተለቀቁ። ከዚያ በኋላ ሐምሌ 12 በነበረው ተለዋጭ ቀጠሮ ዋስትናቸው ተነስቶ ለ43 ቀናት ከታሰሩ በኋላ ነሐሴ 24 ቀን 1985 ዓ.ም ሊፈቱ ችለዋል። በወቅቱ በተደጋጋሚ እየተጠሩ ዋስትና ከመጠየቃቸው የተነሳ የዋሶች ባንክ ማደራጀት ሳይኖርብኝ አይቀርም ሲሉ ምሬታቸውን ገልጸው ነበር። ከተደጋጋሚና አሰልቺ የፍርድ ቤት ምልልስ በኋላ ሰኔ 20 ቀን 1986 ዓ.ም የዋለው ችሎት ከጎጃም ገበሬዎች ጋር አሲረዋል በሚል ክስ የ2 ዓመት እስር ተፈረደባቸው። ሀገራቸውን ደከመኝ ሰለቸኝ ሳይሉ በታማኝነት ያገለገሉ ሸማግሌ በጡረታ ዕድሜያቸው ከርቸሌ ወረዱ። በወቅቱ አምነስቲ ኢንተርናሽናል ታላቁን ነፍስ የህሊና እስረኛ ሲላቸው የፍርድ ሂደቱንም መረጃ አልባ ሲል አጣጥሎታል። ይህ በእንዲህ እንዳለ በእንጥልጥል የቆየው የደብረ ብርሃን ንግግር ክስ ተቀስቅሶ በሳምንት እስከ 2ና 3 ጊዜያት ፍርድ ቤት መመላለሱ የሰለቻቸው ታላቁ ነፍስ ለችሎቱ የምታውቁትን ውሳኔ የዛሬ 6 ወይም 9 ወር ከምትሰጡኝ ዛሬውኑ አሳውቁኝና እስር ቤት ቁጭ ብዬ መጽሐፍ ላንብብ ሲሉ በምሬት ተናግረው ነበር። ታህሳስ 18 ቀን 1987 ዓ.ም በዋለው ችሎት ታላቁ ነፍስ የ3 ዓመት እስር በየነባቸው። በዚህ ሂደት ውስጥ ታላቁ ነፍስ ከ150 ጊዜ በላይ ፍርድ ቤት ተመላልሰዋል። ከርቸሌ ታስረው በነበረበት ወቅት ከፖለቲካ እስረኞች ተለይተው ከፍትሐ ብሔር እስረኞች ጋር እንዲቆይ የተደረገ ሲሆን መጽሐፍትና ጠያቂም በፈለጉት መጠን አያገኙም ነበር። የእስር አያያዛቸው የከፋ ከመሆኑ ጋር ተያይዞ በ1972 ዓ.ም የጀመራቸው የልብ ህመማቸው ተባብሶ እንዲሁም የስኳር መጠናቸው በመጨመሩ ከፍተኛ የጤና ችግር ላይ ወደቁ። ለብዙ በሽተኞች መድኃኒት የነበሩት ታላቁ ነፍስ ሕክምና ተከልክለው የበሽታ መጫወቻ ሆኑ። ከስኳራቸው ከፍ ማለት ጋር ተያይዞ አይናቸው ማየት ተሳነው። ሰውነታቸውም እንደፈለጉ ሊታዘዝላቸው አልቻለም። የልብ ድካማቸው እየጨመረ ሲመጣ ሕክምና እንዲያገኙ ለጠቅላይ ሚኒስትሩ ደብዳቤ ጻፉ። መፍትሄ ግን አላገኙም። የኋላ ኋላ ሲዳከሙ ወደ ጥቁር አንበሳ ሆስፒታል ቢወሰዱም ህመማቸው ከፍተኛ ደረጃ ላይ የደረሰ በመሆኑ መፍትሄ ሊያገኙ አልቻሉም። በመጨረሻም ታህሳስ 18 ቀን 1991 ዓ.ም ወደ ውጭ አገር ሄደው እንዲታከሙ ተፈቀደ። በከፍተኛ ሁኔታ በመድከማቸው አውሮፕላን ውስጥ በሐኪሞች እየታገዙ ወደ ለንደን ሆስፒታል በረሩ። ከ3 ቀናት ቆይታ በኋላ ወደ አሜሪካ ሆስተን አመሩ። በአሜሪካ ቅዱስ ሉቃስ ኤጲስቆጳል ሆስፒታል በነበሩበት ወቅት እንደተሻላቸውና ከልብ ሲያስባቸው ለነበረው ሕዝብ መልእክት አስተላልፈው ነበር። ትንሽ እንደተሻላቸው ዘመዶቻቸው ወደሚገኙበት ፊላዴልፊያ ከወር በፊት ተዛውረው በነበረበት ወቅት ባልታወቀ ምክንያት ህመማቸው ተባብሶ ተዳከሙ። ሞትን ድል ሲያደርጉት የኖሩት ሐኪም ግንቦት 6 ቀን 1991 ዓ.ም ፊላዴልፊያ በሚገኘው ፔንስልቬንያ ዩኒቨርሲቲ ሆስፒታል በሕክምና ሲረዱ ቆይተው በዕለተ አርብ በተወለዱ በ71 ዓመታቸው አረፉ። በወቅቱ የታላቁን ነፍስ ሞት ትልልቅ የዓለም መገናኛ አውታሮች ሰፊ ሽፋን ሰጥተውት ነበር። የታላቁ ነፍስ አስክሬን ታላላቅ እንግዶች፣ ቤተሰቦቻቸውና አድናቂዎቻቸው በተገኙበት ግንቦት 15 ቀን አሸኛኘት ተደርጎለት ከዋሽንግተን ዲሲ ጉዞ ጀመረ። ግንቦት 15 ቀን 1991 ዓ.ም የተነሳ የታላቁ ነፍስ አስክሬን በጣሊያን ሮም አርፎ ግንቦት 17 ቀን 1991 ዓ.ም ከቀኑ 11 ሰዓት ተኩል ላይ ቦሌ ዓለም አቀፍ አየር ማረፊያ ደረሰ። በስፍራው ሲጠባበቅ የነበረው ሕዝብ አስክሬኑን በከፍተኛ አጀብ ለገሃር ወደሚገኙ መኖሪያ ቤታቸው አደረሰው። በመኖሪያ ቤታቸውም ሌሊቱን ጸሎተ ፍትሐት ሲደረግ አድሮ በማግስቱ አስክሬናቸው በመሰረቱትና በኋላም በሞቱለት ድርጅታቸው መአህድ ጽሕፈት ቤት ጥቂት ቆይታ ካደረገ በኋላ ወደ ቅድስት ሥላሴ ካቴድራል አመራ። በቅድስት ሥላሴ ካቴድራል ፍትሐትና ጸሎት ከተደረገላቸው በኋላ ቅድስት ሥላሴ እንዳይቀበሩ መንግስት በመከልከሉ ምክንያት ግንቦት 17 ቀን 1991 ዓ.ም. በባለወልድ ቤተ ክርስቲያን እንዲያርፉ ተደረገ።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና። ዋናው ነገር
ለሀገሩ ዕድሜ ሙሉ የለፋው፣ ያከመው፣ የእልፍ አላፍ ኢትዮጵያውያንን ነፍስ በእጆቹ የታደገው፣ ብዙሃንን ያስተማረውና ለትውልድ አርአያ የሆነው ታላቅ ነፍስ በጊዜው በነበረው ስርዓተ መንግስት ክብር ተነፍጎት፣ ትውልድ እንዳያውቀው ተደብቆ፣ በእስር ቤት ማቆ፣ ለህመሙ አንድ ፍሬ መድኃኒት ተከልክሎ ለወገኖቹ የደረሰው የሀገር ዋልታ በህመም ተሰቃይቶ ሕይወቱ አለፈች። በጊዜው የነበረው መንግስት ሕይወቱ አልፎ እንኳን ነፍሱ እንድታርፍ አልፈቀደም ነበር። ለ18 ዓመታት በባለወልድ ቤተ ክርስቲያን የቆየው የታላቁ ነፍስ አጽምም በ2009 ዓ.ም ወደሚገባው ቦታ ወደ ቅድስት ሥላሴ ካቴድራል ሊዛወር ችሏል። ታላቁ ነፍስ የሁለት ወንድ ልጆች አባትም ነበሩ። እኛም በዝግጅት ክፍላችን ስም ገድላቸውንና ታሪካቸውን የሚያስታውስ ሐውልት በመሰረቱበት ጥቁር አንበሳ ሆስፒታል ወይም በአዲስ አበባ ከተማ በየትኛውም ቦታ ቢሰራላቸው ለትውልድ አርአያ ሆነው ይኖራሉ የሚለውን ሀሳብ ለማቅረብ ወደድን። ጀግናን ማክበር ሀገር ማክበር ነውና መልካም ጊዜ ተመኘን።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና።